መጽሐፈ ሄኖክ ምዕራፍ 40። በክብሩና በገናና ጌትነቱ በገናንነቱና በከበረ መንግሥቱም ጻድቃን ለእናንተ ዛሬ እነግራችኋለሁ። ይህንንም ምስጢር እኔ አውቄያለሁና በሰማይ ሰሌዳነትም ያለውን አንብቤያለሁና ቅዱሳን የጻፉትንም አይቻለሁና እነግራችኋለሁ። በጎው ነገር ሁሉ ተድላ ደስታውም ክብሩም ተዘጋጅቶላችኋልና የእነሱ ነገር በውስጣቸው ፈጽሞ ተጽፎላቸው አገኘው። በቀናና በእውነት ነገር በብዙም በጎ ሥራ ለሞቱ ሰዎች ሰውነት ተጻፈላቸው። የድካማችሁም ዋጋ ይሰጣችኋል። የእናንተም ዕድላችሁም ካልሞቱ ሰዎች ዕድል ይበልጣል። በሃይማኖት የሞታችሁ የእናንተ ሰውነት አርፋ ትኖራለች። ሰውነቶቻቸውም ፈጽመው ደስ ይላቸዋል። መታሰቢያቸውም በገናና በእግዚአብሔር ፊት ለልጅ ልጅ ዘመን ጸንቶ ይኖራል። አሁንም መከራቸውን አትፍሩት። የሞታችሁ ኃጥአን በኃጢአታችሁ በሞታችሁ ጊዜ ወዮላችሁ። እንደናንተ ያሉ ኃጥአንም ስለ እናንተ ኃጥአን እናንተ ንዑዳን ክቡራን ናችሁ። ባለ ዘመናቸውም ሁሉ ተድላ ደስታውን አዩ። ዛሬም በባለጠግነትና በተድላ በደስታ ሳሉ ሞቱ። ሰልፉንና መከራውንም በሕይወተ ሥጋ ሳሉ አላዩ። በጌትነትም ሳሉ ሞቱ። በሕይወተ ሥጋም ሳሉም መከራም አልተደረገባቸውም። ነፍሶቻቸውን መላእክት ወደ ሲኦል እንዲያወርዷቸው ጽኑ መከራቸውስ ክፉ ነገሮችን እንዲሆኑባቸው አታውቋቸውምን? ሰውነታችሁ በጽኑ መከራና በጨለማ በሚነድ በሚያላልብ መከራም ወደ ጽኑ መከራ ትገባለች። ጽኑ መከራም ለልጅ ልጅ ዘመን ትደረጋለች። ፍቅር አንድነት የላችሁምና ወዮላችሁ። በሕይወተ ነፍስ ያሉ ደናግልና ለሕጋውያን በደከምንበት ወራት ለእናንተ ድካምን ደከምን አትበሏቸው። መከራውን ሁሉ አየን፣ ብዙ መከራዎችንም ተቀበልን፣ ጨርሰን ጠፋን። ከዚያ አስቀድሞም አነስን፣ ሰውነታችንም አነሰች፣ በዚሁም ጠፋን። በነገር የሚረዳን የለም። በእነሱ ሥራ ደከምን። በእነሱ ሥራ ስንደክም ምን ምን ተስፋ አላገኘንም። በመከራውም ተጨነቅን ጠፋን አትበሏቸው። ከዛሬ ነገ ድህነትን እናይ ዘንድ ተስፋ አደረግን። ገዥ ልንሆን ተስፋ አደረግን፣ ተገዢ ሆን። ሥራውን ስንሠራ ደከምን። በደከምንበትም ድካም ላይ ግዳጃችንን አልጨረስንም። ለኃጥአንም መብሎችን ሆን። በደለኞች ሰዎችም አገዛዛቸውን አጸኑብን። እኛን የሚጠሉን እኛንም የሚወጉን ሰዎች በእኛ ሰለጠኑብን። ለሚጠሉንም ለጠላቶቻችን አንገታችን ዝቅ ዝቅ አደረግን። እነሱ ግን አልራሩልንም። ከነሱ ሸሽተን ከመከራው ልናርፍ ወደድን። ከነሱም ሸሽተን የምንድንበት ቦታ አላገኘንም። በመከራውም ተይዘን በመላእክት ዘንድ ጠላቶቻችንን ከሰስናቸው። በሚጠሉን ጠላቶቻችንም ላይ ጮኸን፣ በሚጠሉን ጠላቶቻችንም ላይ ጮህን። ጮኸታችንን ግን አልሰሙንም፣ ቃላችንንም ሊሰሙን አይወዱም። ለሚቀሙን ገንዘባችንንም የሚበሉብን ያሳነሱንን ጠላቶቻችንን ይረዷቸዋል፣ ግፋቸውንም ይሰውሩላቸዋል እንጂ ገንዘባችንን የሚበሉብንን ሰዎች አገዛዛቸውን ከእኛ አያጠፉልንም። በየሀገሩ ይበትኑናል፣ ይገሉናል፣ ሞታቸውንም ይሰውሩብናል እንጂ እጃቸውን እንዲያነሱ አላሰቡም አትበሏቸው። ጻድቃን የእናንተን ነገር በገናና ፈጣሪ በጌትነቱ ፊት ለበጎ ነገር መላእክት በሰማይ እንዳስቡት እነግራችኋለሁ። በገናና ፈጣሪ ጌትነቱ ፊት ስማችሁ ይጻፋል። በቀድሞው ዘመን በክፉ ነገር በድካሙም ሁሉ ጎስቁላችኋልና ዋጋችሁን እንድታገኙ ተስፋ አድርጉ። አሁንም እንደ ሰማይ ብርሃን አብርታችሁ ትታያላችሁ። የሰማይም ደጃፍ ይከፈትላችኋል። ምስጋናችሁንም በሚገባ አመስግኑ። መላእክት መከራችሁን ሁሉ ገንዘባችሁን የሚቀሟቸውን ሰዎች ሁሉ ይመራሉና ተድላችሁ ደስታችሁ ይገለጣል። እንደ መላእክት በሰማይ ታደርጓት ዘንድ ያላችሁ ብዙ ተድላ ደስታ እንድታደርጉ ተስፋ አድርጉ። አለኝታችሁንም አትተዉ።
ጽኑ ፍርድ በሚደረግባት ቀን ትሰወሩ ዘንድ ያላችሁ አይደለም? እንደ ኃጥአንም ሁናችሁ አትገኙ። ከእናንተም የተነሳ ለልጅ ልጅ ዘመን ሁሉ የዘላለም መከራ ትደረጋለች። አሁንም ጻድቃን ኃጥአንን ጸንተው በፈቃዳቸው ተዘጋጅተው ባያችኋቸው ጊዜ አትፈሩ። ከሰማይ መላእክት ጋር አንድ ትሆኑ ዘንድ አላችሁና እነሱ ከሚሰሩት ግፍ ራቁ እንጂ ከእነሱ ጋር የተባበራችሁን አትሁኑ። እናንተ ኃጥአን መላእክት አይመረምሩንም ኃጢአታችንም ሁሉ አይጻፍብንም ትላላችሁና በየቀኑ የሠራችሁትንና ኃጢአታችሁን ሁሉ ይጽፉ ዘንድ አላቸው። ጨለማና ብርሃን ሌትና ቀን ኃጢአታችሁን ሁሉ እንዲገልጡባችሁ አሁንም እኔ ገልጬ እነግራችኋለሁ። ይህንንም በልቡናችሁ አትዘንጉ፣ ሐሰትም አታድርጉ። የቀናውን ነገር ወደ ጥመት አትመልሱት። የገነነ የከበረ የእግዚአብሔርንም ነገር ሐሰት አታድርጉት። ለጽኑ ኃጢአት ነው እንጂ ሐሰታችሁም ሁሉ ዝንጋታችሁም ሁሉ እውነት አይደለችምና ጣዖታችሁን አታመስግኑት። ብዙዎች ኃጥአን የቀናውን ነገር ወደ ጥመት ፈጽመው እንዲመልሱት ዛሬም እኔ ይህንን ምስጢር መርምሬ አውቀዋለሁ። ክፉዎችንም ነገሮችን ይናገራሉ። ጽኑ ጽኑ ነገሮችን ልብ ወለድ በሐሰት ይናገራሉ። በነገራቸውም ላይ የሐሰት መጽሐፎችን ይጽፋሉ። ነገር ግን ነገሮችን ሁሉ በቀና ነገር በአንደበቶቻቸው ሊጽፉ ላይለውጡ አስቀድሜ ስለነሳቸው ያዳኘሁባቸውን ነገር ሁሉ በቀና ነገር ይጽፉት ዘንድ እንጂ ነገሮችንም ባያሳንሱ በተገባ ነበር። ለደጋግ ሰዎች ለአዋቆችም ተድላ ደስታ ብዙ ጥበብና የቀና ነገርም ሊሆኗቸው መጻሕፍት ይሰጧቸዋልና ለኃጥአንም ይገለጡላቸዋልና። ሌላ ምስጢርንም አውቃለሁ። እነሱ ያምኑባቸዋል፣ በእነሱም ደስ ይላቸዋል። ከእነሱ ይልቅ የቀና ነገር ያለባቸው ሕጎችን ሁሉ ያወቁ ጻድቃንም ሁሉ ዋጋቸውን ያገኛሉ። በእነዚያም ወራቶች በዚህ ዓለም ላሉ ሰዎች ጥበባቸውን ያስተምሯቸው ዘንድ ጌታ አሰሟቸው አለ። እናንተ መምህሮቻቸው ናችሁና የመምህርነታችሁንም ዋጋ በዚህ ዓለም ታገኛላችሁና አስተምሯቸው አለ። በሕይወተ ሥጋ ሳሉ በቀና ሥራዎች ልጄና እኔ ከእነሱ ጋር ለዘላለሙ አንድ እንሆናለንና አስተምሯቸው። ፍቅር አንድነትም ይደረግላችኋልና በእውነት የቀና ሕጉንም የምትጠብቁ ሰዎች ደስ ይበላችሁ አለ።